የመጽሐፍ ቅዱስ ክፍል ሁለተኛ ነገሥት ምዕራፍ 6 ቁጥር 1 ላይ ነው የሚገኘው። የእግዚአብሔር ቃል በዚህ ክፍል እንደዚህ ብሎ ይናገራል። የነቢያት ማህበር ኤልሳዕን እንዲህ አሉት፣ እነሆ በፊት የምንቀመጥበት ስፍራ ጠቦናል። ስለዚህ ወደ ዮርዳኖስ ሄደን እያንዳንዳችን ምሰሶ ቆርጠን እናምጣ፣ በዚያም የምንቀመጥበትን መኖሪያ እንስራ። እርሱም ይሁን ሂዱ አላቸው። ከመካከላቸው አንዱ አንተስ ከአገልጋዮች ጋር አትመጣምን አለው። ኤልሳዕም እሺ እሄዳለሁ አለ። አብሯቸውም ሄደ። ወደ ዮርዳኖስም ሄዶ ዛፎች መቁረጥ ጀመሩ። ከእነርሱም አንዱ እየቆረጠ ሳለ መጥረቢያው በሮ ከውሃው ውስጥ ወደቀ። እርሱም አየ ጉድ ጌታዬ፣ የተውሶ መጥረቢያ እኮ ነው ብሎ ጮኸ። የእግዚአብሔርም ሰው በየት በኩል ነው የወደቀው ሲል ጠየቀ። ቦታውን ባሳየው ጊዜ ኤልሳዕ እንጨትን ቆርጦ ወደ ውሃው ውስጥ በመጣል መጥረቢያውን እንዲንሳፈፍ አደረገው። ከዚያም በል አውጣና ውሰደው አለው። ሰውየውም እጁን ዘርግቶ ወሰደው። ሃሌሉያ! በእምነት እዚህ ቤት የመጣ እጅ የማን እጅ ነው? እጁን ዘርግቶ ወሰደው። እስኪ ከኔ ጋር ጩሁና እጁን ዘርግቶ ወሰደው በሉት። ድገሙልኝ። እጁን ዘርግቶ ወሰደው። ወደ ጥልቅ የገባውን እጁን ዘርግቶ ወሰደው። ከእጁ ያመለጠውን እጁን ዘርግቶ ወሰደው። ወደማይመለስበት ስፍራ የሄደውን እንደገና ተንሳፎለት እጁን ዘርግቶ ወሰደው። የመልእክቴ ዋና ሐሳብ ብረት በቅጠል ተንሳፈፈ የሚል ነው። ለማመን የሚያስቸግር እውነት ነው። ነገር ግን ስለተጻፈ ማመን ግዴታችን ነው። አጠገብ ያለውን ሰው ይህንን ክፍል ማመን ግዴታ ነው በሉት። የተጻፈ እውነት ስለሆነ ብረት በቅጠል ተንሳፏል በሉት። ብረት በቅጠል መንሳፈፉን ታምናለህ አታምንም አልልም፣ ማመን ግዴታ ስለሆነ። ብረት ግን በቅጠል የተንሳፈፈበት መንገድ በተፈጥሮ ሁኔታ ሳይሆን ከተፈጥሮ ሕግ ውጭ ነው። እግዚአብሔር በነቢዩ በኩል ሆኖ የሰራበት መንገድ የተለየ መንገድ ነው። አንድ ሰው ካመነ ዛሬ ከሰዓት በኋላ እግዚአብሔር ከተፈጥሮ ሕግ ውጭ በሆነ መንገድ እመጣለሁ አለ። እንዴት እንደምንሳፈፍ፣ እንዴት መጥቶ እጃችሁ ውስጥ እንደሚገባ፣ እንዴት ከነገራችሁ ጋር እንደምትገናኙ አታውቁም። በ calculation አይደለም፣ ከተፈጥሮ ሕግ ውጭ በሆነ መንገድ እግዚአብሔር እሰራለሁ ይለኛል። እየ እየ ብረት በቅጠል ተንሳፈፈ ብዬ ሲናገር ተረት አይደለም፣ ልበወለድ አይደለም። ያነበብኩት ሕያው የሆነ የእግዚአብሔር ቃል ነው። የተፈላሳፊዎች ፍልስፍና ውጤት አይደለም። ብረት በቅጠል ተንሳፏል። ወሳኝ ጊዜ ላይ፣ ወሳኝ ቦታ ላይ ወሳኝ የሆነ የእግዚአብሔር እጅ መጣ። ዛሬ ለብዙ ሰዎች የሚንቀሳቀስ እጅ ያለው። በዚህ ክፍል የምንመለከተው የእግዚአብሔር ቃል የሚናገረው በነቢዩ ኤልሳዕ ዘመን ነቢያት በአንድ ስፍራ ተሰብስቦ እንደሚያመልኩ የእግዚአብሔር ቃል ይናገራል። የነቢያት team ወይም የነቢያት ቡድን ተብሎ የሚታወቀው በአንድ አዳራሽ ውስጥ በአንድነት መንፈስ ያመልኩ ነበረ። ነቢያት የሚያመልኩበት ስፍራ እጅግ በጣም እየጠበበ ከመምጣቱ የተነሳ እነዚህ የነቢያት ቡድን የተባሉ team ኦች እንደገና የተሻለና ሰፊ አዳራሽ ለመስራት ፈልጎ ቤቱን መስራት የሚያስችሉ ዕቃዎችን ቆርጦ፣ እንጨቶችን ቆርጦ ከወንዝ ዳር ለማምጣት በፈለጉ ጊዜ ነቢዩ ኤልሳዕን ጠየቁት። የእግዚአብሔር ሰው፣ ሌላ ቤት መስራት እንፈልጋለን። ሰፊ ቤት፣ የሚያምር ቤት፣ እግዚአብሔርን የምናመልክበት ቤት መስራት እንፈልጋለን። ለዚህ ግን የሚያስፈልጉ እንጨቶች ወንዝ ዳር ስለሚገኙ እንጨት ቆርጠን ለመምጣት መሄድ እንፈልጋለን። አንደኛ ፍቃድ እንፈልጋለን ካንተ፣ ሁለተኛ ከኛ ጋር አንተ እንድትሄድ እንፈልጋለን። አንተ ወሳኝ ሰው ነህ። ኤልሳዕ ወሳኝ ሰው ሆኖ ወደ ወንዝ ዳር ባይሄድ ኖሮ ሊፈጠር ያለውን ቀውስ በዚህ መሃል መናገር እፈልጋለሁ። ችግር ከተፈጠረ በኋላ አይደለም እግዚአብሔር ከቀባቸው ሰዎች ጋር connection መፍጠር ያለባችሁ። ከችግር በፊት ግንኙነት ሊኖራችሁ ይገባል። አንዳንድ ሰዎች የሆነ ችግር እስከሚገጥማቸው ድረስ የተቀቡ ሰዎችን፣ የእግዚአብሔር ሰዎችን እንኳን ማየት መስማት አይፈልጉም። ወሳኝ part ሲሰበር ግን በእግር ብቻ ሳይሆን በፈረስ ጭምር ይፈልጋሉ። ይሄ አይጠቅምም። የእግዚአብሔር ሰዎች በጤናማ ጊዜም ይፈልጋሉ። የእግዚአብሔር ሰዎች በጥሩ ጊዜም ይፈልጋሉ። እነዚህ ሰዎች ከእጃቸው የምሳር ብረት አምልጦ ውሃ ውስጥ ስለገባ አይደለም ነቢዩን የፈለጉት።
ይህ ቀውስ ከመፈጠሩ በፊት ነው ኤልሳዕን አንተ ከኛ ጋር መሄድ አለብህ፣ ታስፈልገናለህ፣ ችግር ይኑር ችግር አይኑር ከኛ ጋር አንተ መሄድ አለብህ አሉ። ነቢዩ ኤልሳዕ ከነሱ ጋር ተያይዞ አብሮ ለመሄድ ወሰነ። ፈቃደኛ ሆኖ ከነሱ ጋር ሄደ። እንጨት ለመቁረጥ የሄዱ ሰዎች በቁጥር ብዙ ናቸው። የነቢያት ወገን ናቸው ብያቸዋል። ከነሱ መካከል አንዱ ይዞ የሄደው መጥረቢያ የራሱ አልነበረም፣ ተውሶ ነው የወሰደው። በዛን ዘመን የምሳር ብረት መቁረጫ ወይም መጥረቢያ የመግዛት አቅም ለነቢያት ወገን አልነበራቸውም። ብረት እጅግ በጣም ውድ ነው ይላል። ክፍሉንና ተያያዥ የሆኑ ታሪኮችን በምናነብበት ጊዜ በጊዜው ብረት ውድ ነው። ያንን መግዛት የሚችሉበት አቅም ስላልነበራቸው ተውሶ ነው የወሰዱት። እንጨት መቁረጥ ከጀመሩ በኋላ ከአንደኛው እጅ ብረቱ አምልጦ ውሃ ውስጥ ገባ። የሚገርመው ነገር ተውሶ የወሰደ ሰው ለወሰደበት ሰውየው መልሶ ካልሰጠ ብረቱ የሚያወጣውን ገንዘብ ያክል በሰውየው ቤት አሽከር ሆኖ የመስራት ግዴታ አለበት። በጊዜው የነበረውን ሕጉን ነው የምናገረው። በዛን ዘመን ብረት ወስዶ መመለስ ያልቻለ ሰው ብረቱ የሚያወጣውን ገንዘብ ዘመኑን ሁሉ በሰውየው ቤት እየሰራ ይኖራል፣ አሽከር ሆኖ። ይህ ሰውየው ያለው A ና B ነው። ብረቱን አምጥቶ ለወሰደበት ግለሰቡ መመለስ ካልሆነ በሰውየው ቤት አሽከር ሆኖ መስራት ነው ያለበት። ከእጁ ብረቱ አምልጦ ውሃ ውስጥ ከገባ በኋላ በታላቅ ድምፅ ጩኸቱን ወደ ተቀባ ሰው አሰማ። የእግዚአብሔር ሰው፣ ተውሼ ያመጣሁት ብረት ከእጅ አምልጦ ውሃ ውስጥ ገብቷል። ያለው አማራጭ ምንድን ነው ስል ነቢዩ ኤልሳዕ እንደዚህ አለ፣ የቱ ጋ ነው የወደቀው? የወደቀበትን ስፍራ አሳየኛል። ቅባትና የተቀባ ባለበት መፍትሄ አይጠፋም። አጠገብ ያለውን ሰው ትንሽ ነካ አድርገህ ቅባትና የተቀባ ባለበት ግራ መጋባት አይሰራም በሉት። ቅባትና የተቀባ ባለበት አሽከር መሆን የለም፣ ባሪያ መሆን የለም። ቅባትና የተቀባ በሉት። በእግዚአብሔር ስም ስለተቀባ፣ እግዚአብሔርን ወክሎ ስለሚሰራ ጣልቃ ይገባል በሉት። እስኪ ቅባትና የተቀባ ባለበት ቁጭ ብሎ ማልቀስ የለም። እዚህ ቤት በእምነት የመጣ ሰው ካለ፣ በእምነት የገባ ሰው ካለ እጁን ዘርግቶ ይወስዳል። የብዙ ሰዎች እጅ ዛሬ ከሰዓት በኋላ የሆነ ነገር ይዞ እንደሚመለስ አምናለሁ፣ አልጠራጠርም፣ አምናለሁ። አሜን አሜን። ኤልሳዕን እንደዚህ አለው፣ ብረቱ የገባው እዚህ ጋር ነው አለ ሰውየው። እዚህ ጋር ነው የገባው ስል ነብዩ ኤልሳዕ ፈጽሞ ጨርሶ የማይታመን ነገር ነው ያደረገው። የገባው ትልቅ ብረት ነው። እሱ ቆርጦ የጣለው ትንሽ ቅጠል ነው። ይህንን እንዴት ማስታረቅ ይቻላል? ይህንን በምንናገርበት ጊዜ የዓለም ጠቢባን አቤት ሞኝነት ይሉናል፣ አቤት ጅልነት ይሉናል። የተጻፈውን መናገር እንዴት ጅልነት ነው? የተጻፈውን ብቻ አይደለም፣ ዛሬም ይሰራል፣ ዛሬም ይሰራል። እግዚአብሔር አምላክ አሁን በዚህ ሰዓት ቅጠልን በብረት ሳይሆን ከዛም በሚበልጥ ክብር አለ ይሰራል። እየሰራ ነው ያለው። ብረቱ በወደቀበት ስፍራ ላይ ቅጠሉን ቆርጦ ስጥል ቅጠል ታች የገባውን ጠልቆ የገባውን መጥረቢያ ወደ ላይ መጎተት ጀመረ። ሩቅ ላይ ያያችሁት ከባድ ነገር ዛሬ በቀላል ነገር ሲመጣ ያለው በጣም ተራራ የሚያክል ነገር አይን በማይሞላ ቅርጽ shape በሌለው በምንናገረው ቃል ወደ እናንተ ሲመጣ አያለሁ። አዎ ልክ ነው የሚል ሰው ጮሆ አሜን ይበል። ስሙኝ፣ እዚህ ጋር ሶስት ነገር አለ። ወንዝ አለ፣ የዮርዳኖስ ወደ ውስጥ የገባው ብረት አለ፣ ተቆርጦ ውሃ ላይ የተጣለ ቅጠል አለ። ሶስቱም መናገር አይችሉም። አእምሮ የላቸውም፣ ደም የላቸውም፣ ስጋ የላቸውም፣ አይንቀሳቀሱም፣ አቤት አይሉም። ነብዩ ሲናገር ግን ቅጠሉም አዳመጠው፣ ብረቱም አዳመጠው፣ ውሃውም አዳመጠው። አብሮት የነበሩትም ተደነቁ። እግዚአብሔር ከአንተ ጋር ይሁን እንጂ፣ እግዚአብሔር ቅባት ከእናንተ ጋር ይሁን እንጂ በተራሮች ትደመጣላችሁ። ፀሐይና ጨረቃ ይሰማችኋል። ከተፈጥሮ ሕግ ውጭ የሆነ ነገር በእናንተ መታየትና መገለጥ ይጀምራል።
ቅጠሉ ሰምቶ ውሃው አልሰማም ብል ነገሩ አይፈጠርም። ቅጠሉ ሰምቶ ዮርዳኖስ አልሰማም ብል፣ ዮርዳኖስ ሰምቶ ብረቱ አልሰማም ብል ይህ ታምር አይፈጠርም ነበር። ኤልሳዕ ቆርጦ ሲወስድ ቅጠሉም በራሱ ሰማ። መስማት ባለበት መንገድ ሰማ። ስጥልበት ዮርዳኖስም መስማት ባለበት መንገድ ሰማ። ጠልቆ የገባው ብረትም መስማት ባለበት መንገድ ሰማ። ወደ ላይ ወጣ። ማታ ቤት ስትመለሱ ሞክሩ እስኪ። መቁረጫ ወይም መጥረቢያ ውሃ ውስጥ አድርጉና ቅጠል ጣሉበት እስኪ። እንኳን ከዮርዳኖስ ከመታጠቢያ ውስጥ አይወጣም። ጋንዳችሁ ላይ ቤት ውስጥ ያለው መታጠቢያ ዕቃ ላይ መጥረቢያ ጨምሩና ቅጠል ጥላችሁ ሞክሩ እስኪ። ምንም አይነት ቅጠል ይሁን ከመታጠቢያ ውስጥ እንኳን አይወጣም። ካመናችሁ ግን እግዚአብሔር ከእናንተ ጋር ከሆነ ግን ከዮርዳኖስ ውስጥ ይወጣል። የብዙ ሰዎች ጉዳይ ዛሬ ከሰዓት በኋላ ከዮርዳኖስ ውስጥ ሲወጣ አያለሁ። አንዳንድ ዮርዳኖሶች ዛሬ ይሄንን ቃል ያዳምጣሉ፣ ይሰማል። እጁን ዘርግቶ ወሰደ የሚለው ቃል ተፈጸመ፣ ተፈጸመ፣ ተፈጸመ። እጁን ዘርግቶ የሚወስድ ሰው ማን ነው? ማን ነው? ማን ነው? በኢየሱስም ይሁንላችሁ፣ ይሁንላችሁ። ይሄ ብረት ከዮርዳኖስ ውስጥ ተንሳፎ ተመልሶ በዚህ ሰው እጅ ባይገባ ኖሮ ይሄ ሰው ያለው አማራጭ ብረቱ ውሃ ውስጥ ከገባበት ጊዜ ጀምሮ ሰውየው ቤት ሄዶ አሽከር ሆኖ መስራት ነው። ምንም አይነት አማራጭ የለም። በጊዜው የነበረው ሕጉ ያስገድዳል። እንጨት ፍለጥ፣ እሺ። ውሃ አምጣ፣ እሺ፣ ማምጣት። ቤት ወልውል፣ እሺ፣ መወልወል። ተኛ፣ እሺ፣ ተነስ፣ እሺ። የሰውየው ባሪያ ነበር የሚሆነው። Original ቅባት ግን የባርነትን አዋጅ ይሽራል። ከሰማይ የመጣው የእግዚአብሔር ቅባት ግን የባርነትን አዋጅ ይሽረዋል። ዛሬ ከሰዓት በኋላ አንድ ያመነ ሰው እዚህ ጉባኤ ውስጥ እንዳለ መንፈሴ ላይ ድምፅ ይሰማኛል። አንዳንድ አዋጆች ይሻራሉ። የማትፈልጉት፣ የኔ አይደለም የምትሉት፣ ሊሆን አይችልም የምትሉት በቅባት ኃይል፣ በእግዚአብሔር ኃይል፣ በኢየሱስ ስም ይቀየራል፣ ይለወጣል። የፈራችሁትና የደነገጣችሁት ነገር በሕይወታችሁ አይከናወንም፣ አይፈጸምም፣ አይወርሳችሁም። ሲማ ብረቱ ከውሃ ውስጥ በሚገርም ተአምር ወጣ። ወጥቶ እላይ ቁጭ አለ። ተንሳፈፈ ነው የሚለው። እስኪ ከኔ ጋር ተንሳፈፈ በሉት። ከተደበቀበት ወደ ላይ መጥቶ ምን አለ? ተንሳፈፈ የሚለው ነገር እንደዚህ ነው። የተደበቀ ነገር ከጥልቅ ወጥቶ ምን አለ? ተንሳፈፈ። ያንሳፈፈው ነብዩ የተናገረው ቃል ነው። ነብዩ ኤልሳዕ ሲናገር ነገሮች ካለመኖር ወደ መኖር ይመጣል። ይህንን በብዙ ቦታ አንብበነዋል። አንድ ቦታ ላይ በምትመለከቱበት ጊዜ ነፋስም አታዩም፣ ደመናም አታዩም፣ ይህ ሸለቆ ግን በውሃ ይሞላል። ማን ነው ያለው? ነብዩ ኤልሳዕ። ነፋስ የለም፣ ደመና የለም። እስካሁን ድረስ ከተፈጠርንበት ጊዜ ጀምሮ ዝናብ ይዘንባል ከተባለ ዝናብ የሚዘንበው ነፋስና ደመና ሲኖር ነው። ነፋስ ጠፍቶ ከደመና፣ ደመና ጠፍቶ ከነፋስ ሊዘንብ አይችልም። ዝናብ እንዲዘንብ ደመናና ነፋስ ወሳኝና አስፈላጊ ናቸው። ኤልሳዕ ግን እንደዚህ አለ፣ ነፋስ ደመና ሁለቱም በሌሉበት ዝናብ ይዘንባል አለ። ከተፈጥሮ ሕግ ውጭ በሆነ መንገድ እግዚአብሔር ይሰራል አለ። እሱ ላይ የተቀመጠው መንፈስ እንደዚህ አይነት ስራ የሚሰራ መንፈስ ነው። ይህንን ቃል ሲናገር አንዳንድ ሰዎችን ያልተለመደ ክብር ይነካል። Anointing ያገኛቸዋል። እሳት ያገኛቸዋል። ይህንን ቃል እግዚአብሔር ልቤ ላይ አስቀምጧል። ታይቶ በማይታወቅ በእግዚአብሔር ቅባት የሚነኩ ሰዎችን አያለሁ። አፓራዙ ብረዲያና ሊብራሳካ ታገኝ ሼካሱ ባሃንያ ለታመሙት ፈውስ የሚሆኑ፣ የታሰሩትን የሚፈቱ፣ የወደቁትን የሚያነሱ፣ ሻባሱ ሄካታጊና ሊቭሮሱ ዛማ አደና ክሮሴዴ ሌብሮሶ ማሃዳጋ የሆነ እሳት ሲነካ ያለው ዛሬ ከሰዓት በኋላ የኃይል ምሽት ይሆናል። ኃይልን የምትቀበሉበት ከሰዓት በኋላ ነው። ኃይልን የምትታጠቁበት ከሰዓት በኋላ ነው። የእግዚአብሔርን ክብር የምትገናኙበት ከሰዓት በኋላ ነው።
የእግዚአብሔር አሰራር ከቀን ወደ ቀን፣ ከጊዜ ወደ ጊዜ፣ ከዘመን ወደ ዘመን እየጨመረ ይሄዳል እንጂ እየቀነሰ አይሄድም። ከሰኞ ወደ ማክሰኞ፣ ከጥር ወደ የካቲት፣ ከዛሬ ወደ ነገ፣ ከ2013 ወደ 2014 እየጨመረ ይሄዳል እንጂ እየቀነሰ አይሄድም። እየጨመረ የመጣ መንፈስ የሚያገኘውን ሰው አያል። እየጨመረ የሚሄድ ክብር የሚያገኘውን ሰው አያል። እየጨመረ የሚሄድ መንፈስ የሚያገኘውን ሰው አያል። አሜን ላለው ሰው ይሁንለት፣ ይሁንለት። እኛ ውስጥ የሚሰራው መንፈስ ቅዱስ አንድ ነው። አሰራሩ ግን ልዩ ልዩ ነው። አንተ ጋር በጨርቅ ይፈውሳል፣ እሱ ጋር በቃል ይፈውሳል። እሷ ጋር በሆነ አሰራር ይፈውሳል፣ እሱ ጋር ደግሞ በጥላ ሊፈውስ ይችላል። መንፈሱ አንድ ነው፣ አሰራሩ ግን የተለያየ ነው። ልዩ ልዩ ነው። በኤልያስ ዘመን እጅ የምታህል ትንሽ ደመና ነበረች። ከእሷ ውስጥ ነው ብዙ ዝናብ የወጣው። በኤልሳዕ ዘመን ግን ምንም በሌለበት ነው ብዙ ዝናብ የዘነበው። ሙሴ የሚባል ነቢይ በብትር ነው ቀይ ባህርን ለሁለት የከፈለው። ኢያሱ የሚባል መሪ ከአገልጋዮች ከካህናት ጋር ውሃ ውስጥ ገብቶ ነው ውሃው ለሁለት የተከፈለው። ከኢያሱ በፊት በነበረው በሙሴ ዘመን ውሃው በተነካ ጊዜ ነው ለሁለት የተከፈለው። በኢያሱ መሪነት ዘመን ደግሞ በእግራቸው ገቡ። ሲገቡ እንደ ግድግዳ ቆመ። ሳምሶን አንበሳውን ይዞ በእጁ ቀደደ። ዳንኤል አንበሶች ውስጥ ገብቶ አደረ። መንፈስ ቅዱስ በተለያየ መንገድ ይሰራል በእናንተ ላይ። መንፈስ ቅዱስ በማን ላይ ይሰራል ካላችሁ ታዋቂ ሰዎችን ፈልጎ አይደለም። የማይታወቁ ሰዎችን ከጥሻ ውስጥ ጠርቶ ይሰራል። ከተደበቁበት ጠርቶ ይሰራል። አንድ ታዋቂ ሰው ጠርቶ በሱ ላይ ሆኖ አይደለም መታወቅ እሱ የሚፈልገው፣ በማይታወቁት ሰዎች ላይ ሆኖ መታወቅ ይፈልጋል። እሱ ለዘላለም የታወቀ ነው። ለሱ ምንም አይነት ታዋቂነት አያስፈልገውም። ዓለም ከመፈጠሩ በፊት የነበረ፣ ከእግዚአብሔር አብ ጋር ከእግዚአብሔር ወልድ ጋር በአንድነት የሚሰራ ሕያው የሆነ አምላክ ነው። ስለዚህ የማይታወቁትን ይጠራል፣ ይቀባል፣ ያስነሳል። አንደበታቸውን በእሳት ነክቶ የማይታወቀውን አዳዲስ ቃላቶችን እንዲናገሩ ያደርጋል። ቅጠል በብረት መንሳፈፉ ምን ያስገርማል? ከዚህ የሚበልጥ ነገር ገና ታያለ። ሰማይ ሲከፈት፣ ሙታን ሲነሳ፣ ሰማይ ሲከፈት፣ ሰማይ ሲከፈት፣ ሰማይ ሲከፈት፣ የሞተ ሲነሳ፣ አጋንንት በኢየሱስ ስም ጮሆ ሲወጣ፣ ሰዎች ከጨለማ ወደሚደነቅ ብርሃን ሲፈልሱ፣ ከዚህ የሚበልጥ ነገር ገና ታያለህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የተቀባ ሰው ኃይሉ የቱ ጋ ነው ካላችሁ ባጭሩ ልንገራችሁ፣ አፍ ውስጥ ነው። እኔ ማምነው እንደዛ ነው። የተቀባ ሰው ስራው መናገር ነው። ከመናገር ውጪ ምንም አይነት ስራ መስራት አይችልም። የተቀባ ሰው ይናገራል ዝም ብሎ። የሚናገረው ግን በተለመደ መንገድ ሳይሆን፣ ተፈጥሮ በሚፈቅደው መንገድ ሳይሆን፣ ከተፈጥሮ ሕግ ውጭ በሆነ መንገድ። ነቢዩ ኤልሳዕ እንደዚህ አለ። ያችን በዕዳ የተከሰሰችውን ሴት ከልጆቿ ጋር ወደ ቤቷ ገብታ በሩን ዘግታ እንድትቀመጥ ትእዛዝ ሰጠ። ሰፈር ላይ ያለውን ማደጋ ሁሉ ሰብስበሽ ቤትሽ ላይ ደርድይና ልጆችሽን ወደ ውስጥ አስገብተሽ በአንቺና በልጆችሽ ላይ በሩን ምን አርጊ፣ ዝጊው። ትእዛዝ ነው። ሴትዮዋ አሜን ብላ ከሰፈር ከዛም ከዝም ከሩቅም ከቅርብም ማአት ማደጋ ሰብስባ፣ ቤቷ ማደጋ በማደጋ ነው። ሙልት አድርጋ ልጆቿን ሰብስባ እሷም ከልጆቿ ጋር በአንድነት ቁጭ አለች። ነብዩ ሄዷል እኮ፣ ቆሞ አይጠብቅም። ነብይ ከተናገረ በኋላ ይሄዳል። የእሱ ስራ መናገር ነው። የተናገረው ነገር እስከሚፈጸም ድረስ ቆሞ የመጠበቅ ግዴታ የለበትም። ሰሪው ጌታ ነው። ነብይ ኤልሳዕ ዘይት ሰጪ አይደለም። ዘይት እንደሚመጣ የሚናገር ሰው ነው። ዘይት መላክ የእግዚአብሔር ስራ ነው እንጂ የነቢይ ኤልሳዕ ስራ አይደለም። አንዳንድ ሰዎች የእኛ ባልሆነ ጉዳይ ይከሱናል። የኔ ስራ መናገር ነው። ከዚህ ከዚህ አይነት በሽታ ትፈወሳለህ ማለት ነው። ፈዋሽ ለምን አልፈወስከኝም ብሎ የሚከስ ሰው ካለ ተሳስቷል። ፈዋሽ እኔ አይደለሁም። መከሰስ በሌለብኝ ነገር አትክሰሰኝ። ፈዋሽ ኢየሱስ ነው።
የኔ ስራ ግን ፈዋሽ እንዳለ ማሳየት ነው። አለ ዛሬም አንድ ፈዋሽ ከኔ ጀርባ ሆኖ አካል የሌለው መንፈስ የሆነ በሰማይ ያለ በምድር ግን ከኛ ጋር ሆኖ በአንድነት የሚሰራ ፈዋሽ አለ ብዬ እናገራለሁ። ለሰው የማይቻል ሁሉ ለሱ ይቻላል ብዬ እናገራለሁ። ነብዩ ተናግሮ መልእክት ተቀባዩና መልእክት ላኪው መሃል መቆም የለበትም። ሽማግሌ አይደለም እሱ፣ መውጣት አለበት። ነብዩ ካልወጣ ሰሚውና ተናጋሪው መገናኘት አይችሉም። እዚህ ጋር ከጀርባው ሆኖ የሚናገር ግለሰብ አለ። ከፊት ለፊት ቁጭ ብሎ የሚሰማ አንድ ሰው አለ። ነብዩ መሃል ላይ ሆኖ ይናገራል። ከተናገረ በኋላ ሰውየውና ተናጋሪው እንዲገናኙ ነብዩ መውጣት አለበት። ተግባብተናል ወይ? አንዳንድ ሰዎች ከተናገርን በኋላ አትሂድ ይላሉ እስከሚፈጸም። እኔ ካለው እንዴት ትገናኛለህ? ተናግሬ እወጣለሁ፣ አንተና እሱ። ዛሬ ከሰዓት በኋላ የሚገርም ትንቢት እናገራለሁ። የኔ ስራ መናገር ነው። ተናግሬ ዞር ላለው ትገናኛለህ። እስኪ አንድ ሰው ጮሆ አሜን ይበል። ነብይ መከሰስ በሌለበት ጉዳይ አትክሰሱት። ተናግሮ እንዲሄድ ማስገደድ ነው ያለባችሁ። አንድ ሰው ከሆነ ቦታ ለነብይ እዩ አድርስ የተባለውን ጉዳይ አምጥቶ ለእኔ ከሰጠ በኋላ እኔ ጋር ምን ይሰራል? አድርስ የተባለውን መልእክት መኪና ሊሆን ይችላል፣ ቤት ሊሆን ይችላል፣ ልብስ ሊሆን ይችላል፣ ብር ሊሆን ይችላል። አድርስ የተባለውን አምጥቶ በፖስታ ይሁን በሌላ ዕቃ ይሁን አምጥቶ ሰጥቶ መሄድ ነው። ነብይ እንደዚህ ነው። እሱ ጋር ቃል አለ፣ አድራሽ ነው። በዛን ሰዓት ሰሚውና እግዚአብሔር አንድ ላይ connect ያደርጋሉ። ሰሚው ከእግዚአብሔር ቃል ጋር መገናኘት አለበት። ከሰዓት በኋላ ዛሬ እንደዚህ ይሆናል። ብዙ ዘመን የቆዩ ነገሮች ይፈጥናሉ ይለኛል እግዚአብሔር። አንቀሳቅሰዋለሁ ይለኛል። ሕያው ይሆናሉ ይለኛል። ነቢዩ ኤልሳዕ ዘይት እንደሚመጣ ተናገረ፣ ሄደ። ሴትየዋ ከልጆቿ ጋር በሩን ዘግታ ቁጭ ብላለች። ዘይቱ ከየት ይመጣል? ከአሜሪካ ነው? ከእንግሊዝ ነው? የእርዳታ ዘይት ነው? ከየትኛው ፋብሪካ ነው? ይህ የእሷ ጉዳይ አይደለም፣ የነቢዩም ጉዳይ አይደለም። ነቢዩ የሰማው አንድ ድምፅ ነው፣ ዘይት ይመጣል የሚል። ዘይት ይመጣል። ቢጫ ነው ከለሩ፣ አረንጓዴ ነው፣ አያገባህም። ዘይት ነው የሚመጣው። አሜን ብለህ መቀመጥ ነው። ከለሩ ምን አገባ? ይመጣል። አሜን ነው። ሴትዮ አሜን ብላ ቁጭ ብላለች። ዘይቱ on time በተባለ ሰዓት ዘይቱ ከየት ይሁን፣ ከጣሪያ ይሁን፣ ከግድግዳ ላይ ይሁን፣ ከመሬት ወደ ላይ ይሁን ብቻ ይፈሳል፣ ይሞላል፣ ፈቀቅ ታደርጋለች፣ ይሞላል፣ ፈቀቅ ታደርጋለች፣ ይሞላል፣ ፈቀቅ ታደርጋለች። ሀባሺ ዛማንዶ ሊብራሱ ካፓራኒያ ሄታራሱ ካማጄ። አሜን፣ አሜን፣ አሜን። አንዳንድ ጊዜ ሰይጣን ባለቀ ሰዓት ሰዎች ከነገራቸው ጋር የሚገናኙበት time ደርሶ አንድ ሰው አንድ ሰው ይላል። የራሱን ታክሲ ይዞ መጥቶ አንድ ሰው ይላል። ምንም አንድ ሰው አይደለም። ቁጭ በል። አንድ ሰውን ከሌላ ቦታ ያገኝ። እዚህ ጋር አንተ ቦታ አለ። የተነገረው ይፈጸማል። ሰማይ ምድር ያልፋል እንጂ የተነገረው ይፈጸማል። እስኪ አንድ ሰው ጮሆ የተነገረው ይፈጸማል ይበል። ወዳጅ ጀርባ ቢሰጥ፣ የቀረበ ቢሸሽ፣ የሚወዱ ሰዎች ሁሉ ቢክዱ የተነገረ ነገር ይፈጸማል። ነገራችሁ የሚፈጸምበት ጊዜ ሲደርስ ምልክቶች ይሆናል። አንዳንድ ጊዜ ሰዎች ትንቢቱ በሚፈጸምበት ሳምንት ወይም በዛ ዘመን ውስጥ የሚያምሩ ነገሮችን፣ ደስ ደስ የሚሉ ነገሮችን ይጠብቃሉ። አይደለም። ትንቢቱ ሊፈጸም ጊዜ ሲደርስ በአልኮል እንደሰከረ ሰው የሚያደርግ መከራ ይመጣል። በአንድ እግር አራት የሚረግጥ እንደዛ የሚያደርግ መከራ ይመጣል። ያ ነገሩ የሚፈጸምበት ጊዜ ነው። በዚህ አይነት መከራ ውስጥ surprise የሚያደርግ፣ ልብን ከፍ የሚያደርግ የእግዚአብሔር ስራ ይገለጣል። እግዚአብሔር እናንተን ለማስደነቅ ያለቀውና የመጨረሻው ሰዓት ይጠቀማል። እስኪ አንድ ሰው ጮሆ አሜን ይበል። አጠገብ ያለውን ሰው እግዚአብሔር አንተን ለማስደነቅ ሲፈልግ በሉት፣ ያለቀውን ሰዓት፣ መጨረሻውን ሰዓት ለራሱ ያደርገዋል። ሳዛ ዚቭራዶ ኢቫናኮስ ዲያና ሴንዳ አባሹሳድሬ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰዎች የዘጉትን የሚከፍት፣ ሰዎች የቀበሩትን ከመቃብር የሚያወጣ፣ ለሰው የማይቻል ሁሉ በእጁ ውስጥ ያለው፣ ሰው የማይችለው የሚችል ይመጣል እግዚአብሔር። ከእጃችሁ ያመለጠ ነገር ምንድን ነው? አምልጦ የወደቀ ነገር፣ ወደማይመለስበት ቦታ ገብቷል ያላችሁት ነገር በየትኛውም system ማውጣት አልችልም፣ አንደም አምልጧል ያላችሁት ነገር ምንድን ነው? ዛሬ ከተፈጥሮ ሕግ ውጭ በሆነ መንገድ እግዚአብሔር እየሰራ ስለሆነ ተመልሶ ይወጣል። ትደነቃላችሁ። አንዳንድ ሰዎች ለቤተሰቦቻቸው የመደነቂያ ምክንያት ይሆናሉ። ለቤተሰቦቻቸው የክብር መነሻ ይሆናሉ። ካንተ የተነሳ ታላቅ መደነቅና መገረም ይሆናል አንተ ቤተሰብ ውስጥ። ነቢዩ የጣለው ቅጠል ነው። ምን አይነት ቅጠል ነው የሚሉ ሰዎች አይደለም። አንዳንድ ሰዎች አደገኛ በሆነ ፍልስፍና ውስጥ ይገባሉ። ያ ቅጠል በዚህ ዘመን የለም ሊሉ ይችላሉ። እሱ ቅጠል ልዩ ቅጠል ነው፣ በእኛ ዘመን መብቀል አቁሟል ሊሉ ይችላሉ። ቅጠል ነው ይላል መጽሐፍ ቅዱስ። የቅጠሉን አይነት አይናገርም። ቅጠል ነው። ይሄ መገመት ይቻላል። ወንዝ ዳር ምን አይነት ቅጠል እንደሚበቅል ከነዚያ ውስጥ አንዱ ነው ብለን ማመን ይቻላል። ቴዎሎጂ አያስፈልግም ለዚህ። ምንም አይነት 7 ዓመት መማር አስፈላጊ አይደለም ለዚህ። በቃ ወንዝ አካባቢ የሚበቅሉ እንጨቶች ይታወቃሉ። ከነሱ የአንዱ ቅጠል ነው ተቆርጦ የተጣለው። የተንሳፈፈውን ብረት የተለመደ መጥረቢያ ነው። ኤልሳዕ እንደዚህ አለ፣ እጅን ዘርጋ አለው። ሾባ ወሰደው ይላል። ምን አለው? እጁን ዘርግቶ ሰውየው ሲወስድ ባርነቱ ተሻረ። ዛሬ ማታ እግዚአብሔር ቃል እየተናገረ ነው። ከእግዚአብሔር ቃል የተነሳ በሕይወታችሁ የሚሆን ተአምራት አለ። አይታይም፣ ግን የሚታይ ነገር ይሰራል። አይያዝም፣ ግን የሚያዝ ነገር ይሰራል። ከኔ ጋር ተንሳፈፈ በሉት እስኪ። ድገሙልኝ፣ ድገሙልኝ፣ ድገሙልኝ። እንደገና በመንፈሴ ላይ አንድ ድምፅ እሰማለሁ። ብዙ ሰዎች የዘጉት ጉዳይ ነው ዛሬ የሚንሳፈፈው ይለኛል። ስራ ሊሆን ይችላል፣ ትዳር ሊሆን ይችላል፣ ጤና ሊሆን ይችላል፣ የትምህርት በር ሊሆን ይችላል፣ የቤተሰብ ጉዳይ ሊሆን ይችላል። ይሄ ትንቢታዊ አዋጅ የሚታወጅበት ምሽት ነው። አውጃለሁ በእግዚአብሔር መንፈስ ሆኜ ይንሳፈፋል፣ በክብር ይንሳፈፋል፣ በኃይል ይንሳፈፋል። እግዚአብሔር ስላለ ይንሳፈፋል። አሜን ላሉት ላመኑት ከዚህ ሰዓት ጀምሮ ተፈጸመ። ከዚህ ሰዓት ጀምሮ ሆነ። ከዚህ ሰዓት ጀምሮ እጃቸው ውስጥ ገባ። ከዚህ ሰዓት ጀምሮ ቤታቸው ውስጥ መንቀሳቀስ ጀመረ። አሜን በኢየሱስ ስም።